ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከተውን ዋና ጉዳይ እናስተዋውቃችሁ። የዛሬው አጀንዳችን ከሰሞኑ በኦሮሚያ ክልል የሀገራዊ ምክክር አጀንዳ ማሰባሰብ በአዳማ ከተማ እየተካሄደ እንደነበረ ይታወቃል። በዚህ የአጀንዳ ማሰባሰብ መድረክ ላይ ለየት ያሉ ያልተጠበቁ ጉዳዮች ተነስተዋል። ከተነሱት ጉዳዮች መካከል የአዲስ አበባ የባለቤትነት ጉዳይ ወደ ኦሮሚያ መጠቃለል አለበት የሚል ነው። ይህ የሚጠበቅና ከዚህ ቀደም የሚነሳ ቢሆንም በልዩ ሁኔታ ግን ሀረር በኦሮሚያ ክልል ውስጥ መከለል አለባት የሚለው ጉዳይ ትልቅ አነጋጋሪ ጉዳይ ሆኗል። እንደዚሁም ደግሞ በሌሎች ክልሎች የሚገኙ የኦሮሞ መሬት ናቸው ተብለው በምክክሩ ላይ የተነሱ አካባቢዎች መመለስ አለባቸው ተብሏል። እንግዲህ የኦሮሞ መሬት ናቸው ተብለው የተጠሩት አማራ ክልል ጭምር የሚገኙ አካባቢዎች እንደሆኑ መረጃዎች ያመላክታሉ። ይሄ ጉዳይ እንግዲህ ትልቅ በጣም ብዙ ሀገራዊ ጉዳዮች የተነሱበት ነው። ይሄን ጉዳይ በደንብ በስፋት እንመለከተዋለን። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በቅድሚያ አንድ ሁለት መረጃዎችን አድርሰናችሁ ወደ ዋናው ጉዳያችን እንገባለን። ደሬና ማን እንዴት ናችሁ? እንኳን ሰላም ቆያችሁ።
መርሻ እንኳን ደህና መጣህ። በእውነት ናፍቀን ነበር።
ለአንድ ሳምንት አልነበርኩም፣ እኔም ናፍቃችሁኝ ነበር። አመሰግናለሁ። እንግዲህ በእኔ በኩል አንድ መረጃ አለ። እሱ ምንድን ነው? በእስር ላይ የሚገኙት እነ ክርስቲያን ታደለና ዮሐንስ ቧያለው የሕዝብ ተወካዮች ምክር ቤት አባሎች ከሳምንት ገደማ በፊት የቀዶ ሕክምና ተደርጎላቸው ነበር። ከዛ በኋላ ወደዛው ወደ ማረሚያ ቤት መወሰዳቸውን ተከትሎ ተገቢውን የሕክምና ክትትል አላገኙም፣ ደም እየፈሰሳቸው ነው በሚል ቤተሰቦቻቸውና ጠበቆቻቸው መናገራቸውን ተከትሎ ትናንት ምሽት ዘመቻዎች ተጀምረው ተመልክተናል። ይህ ዘመቻ የእነ ክርስቲያን ባልደረባ የሆኑት የምክር ቤት አባሉ ዶክተር ደሳለኝ ጫኔም የተቀላቀሉበት፣ ፖለቲከኞቹ የሕክምና ክትትል የማግኘት መብታቸው ሊጠበቅላቸው ይገባል የሚሉ ለሰብአዊ መብት ተሟጋቾች እንደዚሁ ደግሞ እንደ አሜሪካ ላሉ ሀገራትም mention እየተደረገ ዘመቻውን ተመልክተናል። እንግዲህ ዘመቻው አንደኛ የሰብአዊ መብት ተቋማት ይህን ጉዳይ ትኩረት እንዲሰጡት እና ጫና እንዲፈጥሩ፣ ሁለተኛ ደግሞ የነ ክርስቲያንን በተለይ እሳቸው ናቸው ደም እየፈሰሳቸው ናቸው የተባለው የእሳቸውን ፎቶ profile በማድረግ ዶክተር ደሳለኝ ጫኔም ይሄንኑ አድርገው ዘመቻውን ተቀላቅለው ተመልክተናል። በዚህ ጉዳይ ላይ የመብት ተቋማትም ይሁን ፍርድ ቤት እስካሁን ሕክምና ክትትል ማግኘት አለማግኘታቸው ላይ ያሉት ነገር የለም። በእኔ በኩል ያለው መረጃ ይሄ ነው። አማን፣ በአንተ በኩል ያለው መረጃ አድርሰን።
መልካም። በእኔ በኩል ያለው መረጃ በሰሜን ወሎ ዞን በአይና ቡግና ወረዳ ላሉ ነዋሪዎች እንግዲህ በተፈጠረው ድርቅን ተከትሎ ከፍተኛ ምግብ እጥረትና ህጻናቶች በምግብ እጥረት መጎዳታቸውን ሰሞኑን ሲገለጽ ነበረ። ምንም እርዳታዎች እንዳልደረሱና እስካሁን ህጻናቶችም አስጊ ሁኔታ ውስጥ እንዳሉ የተለያየ ዜና አውታሮች ሲገልጹ ነበር። ትላንትና ቪኦኤ ያወጣው ላይ ደግሞ አካባቢውን ተቆጣጥሮ ያለው ፋኖና መንግስት በሀገር ሽማግሌዎች ስምምነት ላይ ደርሶ እርዳታ ለአካባቢ ነዋሪዎች ድርቁ ለተከሰተበት አካባቢ ተደራሽ እንዲሆን ሁኔታዎች መመቻቸቱንና እርዳታ ወደ ስፍራ መሄድ መጀመሩን ነው እንግዲህ የተገለጸው። ይሄ ነው በእኔ በኩል ያለው መረጃ። በተጨማሪ ምናልባት በዚሁ ላይ እንትን አንድ በሌላ መረጃ ያለኝ እዚህ ደራ የሚባል አካባቢ ላይ ከዚህ በፊት አጸያፊ ነገር ተፈጽሞ ነበረ አካባቢ። አሁንም የዛ አካባቢ ያሉ ነዋሪዎች መረጃዎችን ወደኛ እየላኩ ነው ያሉት። ምናልባት ቦታው ላይ ያለው ነገር እውነታ ምንድን ነው የሚለውን ነገር ከሁለቱም ወገኖች ማጣራት ባንችልም መጠነ ሰፊ ጥቃቶች እየተወሰዱ ንጹሐን እየተጎዱ መሆናቸውን መረጃዎች ከዛ አካባቢ እየመጡ ነው ያሉ። ምናልባት በዚህ አጋጣሚ ሌሎች ሚዲያ እንትኖችም ይህን ጉዳይ እንዲያጣሩ መንግስትም ያለውን ነገር እንዲያጣራ ጥሪያችን እናቀርባለን። ይሄ ነው በእኔ በኩል ያለ መረጃ።
አመሰግናለሁ አማን። እንግዲህ ከሰሜን ወሎ አካባቢ ስለተፈጠረው ድርቅ ከሰሞኑ እንደ ቢቢሲ እንደ አል ዐይን አማርኛ ያሉ የዜና ምንጮች ሰፊ ዘገባዎችን ይዘው ወጥተዋል። እንግዲህ ሰዎች ለረሃብ የተጋለጡበት ዋናው ምክንያት አል ዐይን አማርኛ ይዞት የወጣው ዘገባ እንደሚያመላክተው የመንግስት የጸጥታ ኃይሎች እርዳታ ወደ አካባቢው እንዳይገባ ክልከላ በማድረጋቸው መሆኑን የእርዳታ ድርጅቶችን ጠቅሶ አል ዐይን አማርኛ ዘግቧል። እንግዲህ የዜና ምንጩ የእርዳታ ድርጅቶችን ጠቅሶ ያወጣው የመንግስት የጸጥታ ኃይሎች እርዳታ እንዳይገባ ክልከላ የወረዳው አስተዳዳሪ አቶ ጌታዬ የሚባሉት የአካባቢ ባለስልጣን የጸጥታ ኃይሎች እርዳታ እንዳይገባ መከልከላቸውን አምነው ነገር ግን ይህ የተደረገበት የደህንነት ስጋት ስለነበረ ነው የሚል ነገር አንስተዋል። አሁን ላይ እንግዲህ አማን እንደገለጽከው የመንግስትም የፋኖ ኃይሎችም ተስማምተው ወደ አካባቢው እርዳታ እንዲገባ እየተደረገ እንደሆነ፣ አሜሪካም ለአካባቢው ማህበረሰብ እርዳታ ለማድረስ ጥረት እያደረገች እንደሆነ ይፋ አድርጋለች። በአካባቢው የሚንቀሳቀሱትና አካባቢው ላይ እንዳሉ የሚነገርላቸው የአማራ ፋኖ በወሎ ደግሞ አካባቢው ላይ የሰብአዊ ድጋፍ ለማድረግ የሚመጡ ማናቸውም የሰብአዊ ድጋፍ የሚያደርጉ ተቋማት ጋር ትብብር እንደሚያደርጉ ይፋ አድርገዋል። ይሁን እንጂ በኢትዮጵያ ወይም በፌዴራል መንግስት በኩል በይፋ ይሄ ነው የተባለ ነገር በመግለጫም ወይም በተናጠል የተባለ ነገር የለም። ደሬ፣ በአንተ በኩል መረጃ አለ?
እሺ፣ አመሰግናለሁ መርሻ። እኔ ጋ ያለው መረጃ ዶይቼ ቬለ ያወጣው ነው። እንግዲህ የኦነግ ህዝብ ግንኙነት ኃላፊ አቶ ለሚ ገመቹ ሰሞኑን ትንሽ መነጋገሪያ ስለሆነው ስለ ወለጋ ፋኖ ምስረታ የራሳቸውን ሀሳብ አካፍለዋል። እንደ እርሳቸው አባባል ምንድነው የሚሉት? የወለጋ የተቋቋመው ፋኖ ዋነኛነት የፌዴራል መንግስቱ የአማራና የኦሮሚያ ክልል መንግስት በትብብር ነው እንዲቋቋም ያደረጉት ብለው ተናግረዋል። ትንሽ ይሄ መረጃ አነጋጋሪ የሆነው ምንድን ነው? ያው መንግስት ከፋኖ ኃይሎች ጋር እየተዋጋ ነው። ስለዚህ ከምትዋጋው ኃይል ጋር የምትዋጋውን ኃይል እንዴት በዛ በፋኖ ሽፋን ለምትፈልገው ዓላማ ሌላ ዓላማ ልታቋቁም ትችላለህ የሚለው ነገር ያው ጥያቄ ምልክት ውስጥ የሚገባ ነው። እንደ እርሳቸው አባባል በስፍራ ያሉትን የኦሮሞ ብሔረሰብ አባላትን ማለት ነው በየጊዜው እንዲፈናቀሉ፣ ጥቃት እንዲፈጸምባቸው ምክንያት ሆነዋል። ከበስተጀርባውም የፌዴራል መንግስቱ፣ የአማራ ክልልና የኦሮሚያ ክልል መንግስት አለ ብለው ነው ያስቀመጡት። እንግዲህ የፋኖ ስያሜ አማራ ክልል እንግዲህ ብዙ ነገሮች አሉ። ለምሳሌ እገታ ሲፈጸም እንዲሁም ደግሞ ህዝብን የሚያንገላታ ነገር ሲፈጸም የአማራ ክልል መንግስት ይህንን የሚፈጽሙት ፋኖች ናቸው ብሎ ሲከስ ይሰማል። በፋኖች ወገን ደግሞ አይ መንግስት ያደራጀው ፋኖ ነው ወይም ደግሞ በፋኖ ሽፋን መንግስትን ጥቃት ምንድነው የፋኖን ምስል ለማጠልሸት መንግስት ሆን ብሎ ያደራጀው ስብስብ ነው ብለው ምላሽ ይሰጣሉ ማለት ነው። አሁንም እንግዲህ በዚህ በኦነግ ዘንድ ማለት ነው እንደ መንግስት ፋኖ የተቆጠረው የወለጋ ፋኖ የመንግስት ፋኖ ነው የሚለው ምናልባት ብያኔ ከምን የመነጨ እንደሆነ ግራ የሚያጋባ ነው። ምናልባት የመንግስታዊ ፋኖ ተብለው ማለት ነው የመንግስትን አጀንዳ ይፈጽማሉ ቢባል መንግስት ምን ጥቅም ያገኛል ራሱ ከዛ እንደው ይፈጽም ቢባል ማለት ነው። የኦሮሞ ብሔረሰብ አባላትንና የአማራ ብሔረሰብ አባላትን እዛ አካባቢ ያሉትን እርስ በርስ በማጋጨት ሊያገኝ የሚችለው አጀንዳ አለ ወይ? Even በፋኖ ሽፋን ከተባለ ማለት ነው። እና የፋኖ brand እዛ አካባቢ ማስተዋወቁ እንደውም ከጥቅሙ ይልቅ ጉዳቱ ለመንግስት ነው ሊሆን የሚችለው የሚል ሀሳብ አለ። ከዛ አንጻር ነው እንግዲህ ዜናውን የገመገምኩት ማለት ነው።
አመሰግናለሁ ደሬ። ወደ ቤተሰቦቻችን ወደ ዋናው ጉዳያችን እንገባለን። እንግዲህ መግቢያችን ላይ ለማስተዋወቅ እንደሞከርነው ዋናው ጉዳያችን በኦሮሚያ ክልል የተካሄደው የሀገራዊ ምክክር አጀንዳ የማሰባሰብ መድረክ ላይ የተነሱ አነጋጋሪ ጉዳዮች ናቸው። እንግዲህ ከዛ በዚህ አጀንዳ ላይ በርካታ ጉዳዮች የሰንደቅ፣ የቋንቋ እንደዚሁም ደግሞ የታሪክ፣ የመሬት ባለቤትነት ጉዳዮችም ሰፊ ጉዳዮች ተነስተዋል። እነሱን ጉዳዮች ሀገራዊ ምክክሩ ላይ የመጡትን ጉዳዮች አንድምታቸውን እንቃኛለን። በተለይ የኦሮሞ መሬት የሆኑ ከክልል ውጭ ያሉ መመለስ አለባቸው የሚል፣ እንደዚሁም ደግሞ ሀረርም ወደ ኦሮሚያ ክልል መከለል አለባት የሚለው ጉዳይ ምንን ይዞ ይመጣል የሚለውን ጉዳይ እንመለከታለን። በተለይ ይህ ሀገራዊ ምክክር ኮሚሽን ከተቋቋመ በኋላ በርካታ ወገኖች ተቃውሞ ያነሱበታል። እንደዚሁ ደግሞ በርካታ ወገኖችም ተስፋ በማድረግና መሀል ላይም የሚሆነው እናያለን በሚል በተለያዩ አቋሞች ላይ ነው እንግዲህ እንደ ህዝብም እንደ ተለያዩ የማህበረሰብ ክፍሎችን በኮሚሽኑ ላይ የተያዘው። ስኬታማ ከሆነ ጥሩ ነው። ነገር ግን ስኬታማ ካልሆነ እንደዚህ በጣም አይነኬ ወይም ደግሞ በሀገራዊ መግባባት ላይ እንቅፋት ይፈጥራሉ ተብለው የሚታሰቡ ጉዳዮችን በመነካካት እሳት ለኩሶ ሊፈርስ ይችላል የሚሉ ስጋቶችም አሉ። ከተሳካም ደግሞ እንደዚሁ ያሉ የውስጥ ልዩነቶችን ወደ ጋራ አጀንዳ አምጥቶ ተነጋግሮ በልዩነት የሚፈቱ በልዩነት፣ በመስማማት የሚፈቱ በመስማማት ማድረግ ያስችላል የሚሉ እይታዎችም እንዳሉ ሆኖ ስጋቶችም እንደዚሁም ደግሞ ተስፋዎችም አሉበት። አማን፣ ላንተ ዕድል ልስጥና እንግዲህ በአዳማው የኦሮሚያ ክልል ሀገራዊ ምክክር ኮሚሽን የአጀንዳ ማሰባሰብ መድረክ ላይ በርካታ ጉዳዮች ተነስተዋል። የሚጠበቁ ጉዳዮች የታሪክ፣ የአዲስ አበባ ባለቤትነት ጉዳይ፣ የሰንደቅ ጉዳይ ከዚህ ቀደም ሲነሱ የነበሩ ጉዳዮች አሉ። ከዛ ሻገር ያሉት የሀረር እንደዚሁም ደግሞ ሌሎች ክልሎች ላይ ያሉ የኦሮሞ መሬቶች ይመለሱ የሚሉ ጉዳዮች አሉ። ሌሎች ሰፊ ጉዳዮችም አሉት። እንዴት ተመለከትከው በአንተ በኩል?
መልካም መርሻ፣ አመሰግናለሁ። እንግዲህ ብሔራዊ ሀገራዊ ምክክር መድረኩ በትልቁ ሁለቱ ክልሎች ውስጥ ውይይትና አጀንዳ ልየታን ሳያካሂድ ጊዜው ሊያልቅ ነው፣ ምን ይሻላል፣ ይህ ነገር ውድቅ ሊሆን ነው፣ ይህ ነገር ተደረገ ለማለት እንደ ከዚህ በፊት እንደተደረጉት የድንበርና ማንነት የእርቅና ምናምን ተብሎ እንደተቋቋሙት አይነት ነገር ይህም ጊዜውን ጨርሶ ምንም የሚረባ ነገር ሳይሰራ ጊዜውን ጨርሶ ይበተን የሚል ስጋት ነበረን። ሌላው እንዳለ ሆኖ ሀገራዊ ምክክሩ ላይ የምነሳው ምናምን የሚለው ነገር ማለት ነው። ግን የሆነ ነገር ሆኖ እንግዲህ አዳማ ላይ የኦሮሚያውን እንግዲህ እንትን ምክክር አጀንዳ ልየታ ምናምን ነገር ተካሂዷል። እንግዲህ በዚህ ላይ በዋነኝነት አንድ አምስት ነገሮች ናቸው የተነሱት። አንደኛው አዲስ አበባን በተመለከተ በኦሮሚያ መጠቃለል አለበት የሚል፣ እንደዚሁም ሀረሬ ክልልና ሞያሌ ከተማን በተመለከተ እነዚህም ወደ ኦሮሚያ መጠቃለል አለበት የሚል ጥያቄ ተነስቷል። ሌላው ህገ መንግስቱን በተመለከተ አንቀጽ 39 መነካት የለበትም የሚል ሀሳብም ተነስቷል። እንደ አጀንዳ እንዲያዝ ተደርጎ ቀርቧል። ሌላው ባንዲራን በተመለከተ ሁሉም የተለያየ ባንዲራ ከሚይዝ አንድ ሁላችንም የተግባባንበት አንድ የጋራ ሀገሪቷ ምልክት ሊሆን የሚችል ባንዲራ ቢዘጋጅ ሁላችንም ሀሳብ ሰጥተንበት የሚል ሀሳብ መጥቷል። ሌላኛው የአፋን ኦሮሞ የብሔራዊ ቋንቋ የስራ ቋንቋ መሆን አለበት የሚል ነገር መጥቷል። እንግዲህ እነዚህ አጀንዳዎች ምንድን ናቸው? ከነዚህ አጀንዳ ጀርባ ያለው ነገር ምንድን ነው? እነዚህ ናቸው ብቻ ናቸው ወይ ማህበረሰቡ ማነቆ የሆኑ ወይ ደግሞ ማህበረሰቡ ውስጥ እንደ ጥያቄ የሚነሱት ነገር የሚለውን ነገር በኋላ እንመጣበታለን። እንደ ውይይቱ መካሄዱ ራሱ ምንድን ነው ያለው አንድምታ የሚለው ነገር ነው። መጀመሪያ እስቲ መልካም ነገሩ ብትነሳ ውይይት መደረጉ እኔ በጣም ጥሩ ነገር ነው። ውይይት ደግሞ ሲደረግ ማህበረሰብ እንግዲህ እንደ ማህበረሰብ የራሴ በእኔ ውስጥ አለ ጥያቄ አለኝ። ይሄ ነገር ሲነገር ያኔም ሀገራዊ ምክክር ውስጥ ቀመጡ ሁሉም ጋር ያለውን ቁርሾ ሁሉም ጋር መነገር ሁሉም ነገር ይሄ ሀሳብ ላይ መነጋገርና መግባባት አለብን የሚባል ተብሎ የሚታሰቡ ሀሳብ ወደፊት ለፊት ወጥቶ ሁላችንም በግልጽነት ተነጋግረን መወሰን የምንችለውን ነገር እዛ መወሰን፣ መወሰን የማይቻለው ነገር ደግሞ እስከ ህዝበ ውሳኔ እንዲደረግበት ነው የሚል ነገር ስለተቀመጠ በውይይት ላይ ለምን ይሄኛው ሀሳብ ተነሳ፣ ለምን ይሄኛው ሀሳብ ተነሳ፣ እንዴት ይሄኛው ብቻ ይነሳል የሚለው ነገር መጠየቅም አግባብም አይመስለኝም። ነገር ግን አንድ ማህበረሰብ ውስጥ እንደ ማህበረሰብ ማነቆ የሆነው ነገር ምንድን ነው የሚለውን ነገር ተለይቶ መውጣት መቻል አለበት። ማነቆ የሆነውን ነገር ትቶ ዝም ብሎ ነጥብ score ለማድረግ ብቻ ወይ ደግሞ ዝም ብሎ አሁን ስልጣን ላይ ያለው ይሁን ወደፊት ስልጣን ላይ እኔ ለመቀጠል ይሄ ነገር ይመቸኛል የሚለውን ሀሳብ ብቻ ተነስቶ ግን የውይይት አጀንዳ ከተደረገ ለዘመናት እንዳንግባባና ማነቆ የሆነብን ነገሮች ውሳኔ ሳያገኙ እንዳይቀሩ የሚል ስጋት አለ። ይሄ መድረኩ መደረጉን ውይይቱ መደረጉን አስመልክቶ ያለው መልካም ነገር ነው። ሌላው ነገር ተሳታፊዎቹ እነማን ናቸው የሚል ነገር ነው። እንግዲህ ሀገራዊ ምክክር መድረክ ያን የመጀመሪያ ሲያነሳ ከታችኛ from root grass level ነው የምንነሳው እንጂ እኛ ከሊቃን ጋራ ብቻ ማንወያይም፣ ሁሉም ሰው ተወያይቶበት ከህዝቡ ውስጥ ያለው ሀሳብ መምጣት አለበት የሚል ነገር ነው የሰማነው። Really አሁን አዳማ ላይ የተወያዩ ሰዎች ከህዝቡ ተወከሉ ሰዎች ናቸው ወይ ወይስ የቀበሌና የወረዳ አመራሮች ናቸው ወይ የሚለውም በደንብ መታየት መቻል አለበት። በወረዳና በቀበሌ ያሉ አመራሮችን ከሆነ አሁንም ምንድነው elite ማለት አንጻራዊ ነው። እንግዲህ እዚህ ያለው ፓርቲ የመሰረተም ታች ቀበሌ ላይ ያለውም አመራር እሱም elite ነው ማለት ነው አንጻራዊ ባለበት ቦታ። ስለዚህ discussion ኑ አሁንም የ elite discussion ከመሆን አልዳንም የሚል ነገር ስለሚኖር የተሳተፉ ሰዎች ትክክለኛ የህዝብ ወኪሎች ናቸው ወይስ የድርጅት ወኪሎች ናቸው የሚል ጥያቄ እንድናነሳም ያደርጋል።
እዚህ ጋር አንድ መረጃ ላክል አማን፣ ካላስተጓጎልኩ ይቅርታ። ኮሚሽኑ እንግዲህ ከታች ወደ ላይ ነው መረጣ ማካሄደው ብሏል። ይህን ለማድረግ ለምሳሌ ተሳታፊዎችን ለመለየት ከዩኒቨርሲቲዎች ጋር ንግግር አድርጎ ተሳታፊዎችን የሚለዩ ሰዎች አለ። እዛ ውስጥ አይገባም። ፕሮፌሰር መስፍን አርአያ ሲናገሩ የሰሟቸው እኛ ተሳታፊዎች ልየታ ውስጥ የሚለዩልን አካል ከዩኒቨርሲቲዎች ጋር partner አድርገን እንሰራለን እንጂ እከሌ ነው እከሌ ነው ብለን አንለይም አሉ። So ይሄ ምንድን ነው የሚፈጥረው? አሁን አንተ ያልከውን ነገር አንዳንድ ሌሎች የተደረገባቸው አካባቢዎች ላይ መረጃዎች እያሰባሰብኩ ነበር። ምንድን ነው የሆነው? ከሆነ ቀበሌ ወይም ከሆነ ወረዳ ተጽዕኖ ፈጣሪ ወይም ደግሞ የሀገር ሽማግሌ፣ የሃይማኖት አባት ምናምን አምጡ ይባላል። የመንግስት ሰዎች የሚፈልጉትን ሰው ነው pick አድርገው የሚሰጡት። በነገራችን ላይ ይሄ በደንብ በተጨባጭ ሆኖ እስካሁን አጀንዳ በተሰበሰበባቸው ወይም የአጀንዳ ማሰባሰብ ወኪል የተመረጠባቸው አካባቢዎች ላይ ለምሳሌ ቤንሻንጉል ጉሙዝ እንደዚሁ ተደርጓል። ሶማሌ ክልልም እንደዚሁ ተመርጧል። እንደዛ አይነት ነገሮች happen አድርገዋል። በነገራችን ላይ በአደባባይ የታዩ ነገሮች እንደዚህ አይነት።
አዎ እንግዲህ የመንግስት ወኪሎች ተጽዕኖ ፈጣሪ ነው ወይ ደግሞ እነርሱ የሚያምኑበትም ላኩ፣ የራሳቸውም ካድሬ የሚኖሩ አንዳንድ እኛ የምናውቃቸውም ካድሬዎችንም አይተናል። ስለዚህ በዛም ሴት በዚህ ነገሩ ትክክለኛ ህዝብ ነው ወይ እንትን እያለ ያለው ወይስ አንጻራዊ ከታችን ቢሆን አንጻራዊ ሊቅ የሚባለው ነው ተጽዕኖ እየፈጠረ እና ወይ ደግሞ ለውይይቱ ራሱን እያቀረበ ያለው የሚለው ነገር ጥያቄ እንዲነሳ ያደርጋል። Anyways ጥያቄዎች እንግዲህ ቀርበዋል። ጥያቄዎች ይብዛ ይነስም በሪፖርተር ላይም እንዳየን በሌላ ሚዲያዎችም በወቅቱ በቦታው ላይ የነበሩ ሚዲያዎችም የዘገቡትን ስናይ ተመሳሳይነት ያለው ነገር ነው። አሁን ተመሳሳይነቱ ጥያቄ ይፈጥርብሃል። የዚህ ጥያቄ እንዴት ነው ተመሳሳይ ሊሆን የቻለው? ሁሉም ማህበረሰብ አሁን ይህን ነገርም አማራ ክልልም ብትወስዱ አማራ ክልል አካባቢም ተመሳሳይ፣ ጎንደርም ያለው ሸዋም ያለው ተሳታፊ ነው የሚባለው አካል ተመሳሳይ ጥያቄ የሚያነሳ ከሆነ ይህ ጥያቄ ምናልባት በአንድ የሆነ አካል cooked ተደርጎ የወረደ ነው ወይስ በትክክል ህዝቡ በውስጡ የገባውን ነገርና ለዚህ ሀገር ማነቆ ሆኗል ብሎ የሚያስበው ነገር ተመሳሳይ አቋም ደረጃ ላይ ነው ያለው ብለው ነገር እሱም ሌላ አጨቃጫቂ ነገር ነው የሚሆነው። Mostly እንዲጠረጥር የሚያደርገው okay ጥያቄዎች ከአንድ ማዕከል ላይ እየወረዱ ቀድሞ የተወራበትና የኔን እናቀርባለን የኔን ነው ማቅረብ አለባችሁ የሚል አይነት አንድምታ ያለው ነገር ነው ወይ፣ እንዴት ተመሳሳይ ሊሆን ቻለ የሚለው ነገርም ልታነሳ ትችላለህ። እንግዲህ የሆነ ነገር ሆኖ ጥያቄውን በተመለከተ እንግዲህ የተነሱ ነገሮች አሉ። አዲስ አበባን በተመለከተ ወደ ኦሮሚያ መጠቃለል አለበት የሚል ጥያቄ መጥቷል። እንግዲህ ይህ ጥያቄ አዲስ አበባ እንግዲህ ከተማ መስተዳደር ነው አይደል? ኦሮሚያ ራሱን የቻለ ክልል ነው። ይሄ ጥያቄ የመጣው ፌዴራል አወቃቀሩ ኦሮሚያ አዲስ አበባ በኦሮሚያ እምብርት ላይ ስለምትገኝ geographically ቢሆን ኖሮ የፌዴራል አወቃቀር እንደ ቅርበቱ አንጻር አዲስ አበባ የምትጠቃለለው ወደ ኦሮሚያ ነው ከሚለውና የፌዴራል አወቃቀሩን አሁን ከተቀመጠበት የብሔር ቋንቋ ምናምን ከሚለው ነገር ወጥቶ ወደ ጂኦግራፊ መሄድ አለበት ከሚለው እሳቤ የመነጨ ነው ወይስ አዲስ አበባ የምትባለው ብቻ ስላለች እዚህ ጋር ስላለች ወደ ኦሮሚያ መግባት አለባት የሚለውን ነገር ነው። አሁን የሆነ እንግዲህ አወቃቀሩ ላይ ጥያቄው ይነሳል። አንዳንድ ወገኖች okay ይሄ ነገር እኮ geographically ቢደረግ ለምሳሌ ሸዋ ክፍለ ሀገር የሚባል ነገር ቢቀመጥ፣ ለምሳሌ ወለጋ ክፍለ ሀገር የሚባል ከዚህ በፊት የነበረ ቢቀመጥ፣ ለምሳሌ ጎጃም የሚባል ከዚህ በፊት የነበረ ቢቀመጥ ለአስተዳደርም ለምንም ለእንትን ምቹ ነው የሚሆነው geographically ቢሆን ብሎ የሚከራከሩ ሰዎች አሉ። አሁን አዲስ አበባን የኦሮሚያ ውስጥ መጠቃለል አለባት ተብሎ የተነሳው point አይ የቋንቋ የብሔር የምን ላይ ተሰርቶ የተዋቀረው አወቃቀር ትክክል አይደለም፣ ወደ ፌዴራላዊ ወደ ጂኦግራፊ መመለስ አለበት ከሚል ጽንሰ ሀሳብ ነው።
ይሄ ከሆነ የፌዴራል አወቃቀር ላይም ጥያቄ መነሳት ነበረበት።
Totally ቅያሬ ያስነሳል።
ጥያቄ መነሳት ነበረበት። ለዚህ ነው እኔ ቅድም ጥያቄው ራሱ ማነቆችን የሚያይ ነው ወይስ እንዲሁ ዝም ብሎ የሚቀርብ ጥያቄዎች ናቸው? Okay፣ አዲስ አበባ እንደዚህ እምብርት ላይ ያለችው፣ ቅርብ ነች ያለችው። ስለዚህ ይቺ አዲስ አበባ የምትባለው ለአስተዳደር እንዲመቻል በዚህ ደረጃ መሆን ካለበት ከተባለ ግማሽ ወስደ ግማሽ የምትተው ነገር አይደለም። ያለው አወቃቀር በጂኦግራፊ መሆን አለበት። በጂኦግራፊ ቢሆን ኑሮ አዲስ አበባ የምትቀርበው ለቢሾፍቱ ነው። አዲስ አበባ የምትቀርበው ለቅርብ ላለው አካባቢ ነው እና ስለዚህ በዚህ structure ውስጥ መግባት መቻል አለባት። Even እንኳን አዲስ አበባ የኢትዮጵያ ዋና ከተማ እንኳን ብትሆንም ማለት ነው። ይሄ አሁን የፌዴራል አወቃቀሩ ላይ ጥያቄ ሳይነሳ ይሄ ተነጥሎ እንዴት ተነሳ? እዚህ ጋር አንድ ጥያቄ ነው የምናነሳው። ሌላኛው የሀረሪ ጉዳይ ተነሳ። ሀረሪ ብዙ ጊዜ ብዙ ሰዎች የሚያነሱት ጥያቄ ነበረ። ለዘመናት የሚነሳ ጥያቄ ነው። ሀረሪ ማለት በጣም ጥቂት የሆነ ህዝብን ተለይቶ ለአንድ ክልል በቁጥር ደረጃ አነስ ካሉ እንዴት ክልል ይሰጣል? በአንጻራዊ እነ ወላይታ እነ ጋሞ ትላልቅ ጉራጌ የክልልነትና እንደ ራሳቸውን የቻሉ ክልል ሲጠይቁ እነሱ ተከልክሎ ለምንድን ነው ለሀረሪ የሚሰጠው? እንዲያውም በቆዳ ስፋት አንጻር ከታየ ዙሪያው ላይ ያለው የኦሮሚያ አዋሳኝቶች ይበልጡታል በህዝብ ቁጥርም ከታየ፣ በምን ሂሳብ ነው ሀረሪ ክልል የምትሆነው የሚል መከራከሪያ ነበር። ያኔ ለዚህ መልስ ሰጠው ምንድን ነው? እኛ ፌዴራሊዝም አወቃቀሩ ብሔርና ቋንቋ ላይ መሰረት ያደረገ ነው።
በቃ ethnic federalism ነው።
በጣም ጥራት ተብሎ ነው። So ዛሬ ሀረሪን ትበተን ሲባል አሁን የብሔር ፌዴራሊዝም አወቃቀርን ይበተን እየተባለ ነው ወይ? ይበተን እየተባለ ነው ወይ? ለምን ጥያቄው white and black መምጣት መቻል ስላለበት ማለት ነው። አሁን በዛ ነው የምወስደው ማለት ነው። Okay፣ ኦሮሚያ ክልል ተሳታፊዎች ያቀረቡት ጥያቄ okay፣ ይሄ አዋጣም፣ ይህን ቦታም ይምጣ ከተባለ ምንድን ነው የሚሆነው? ማለት ወደ ጂኦግራፊ እንግባ። እውነቱ ወደ ጂኦግራፊ ከተገባ ሀረሪ ክልል ያቺ ከተማ ውስጥ ያለችው ነች። እንግዲህ በስፋቱ ከታየ ጎረቤት ያለው ነው የሚበልጠው እና ስለዚህ ይሄ የብሔር አስተሳሰብ ይቅር የሚል ጥያቄ ነው ወይ የተነሳ ያለው የሚል ጥያቄ ያነሳል፣ እንድናነሳ ያደርገናል ማለት ነው። ሌላ ባንዲራን በተመለከተ የተነሳው wonderful question ነው። ተመችቶኛል። እሱ ለምን እንደው ተመቸኝ? ምንድን ነው ሁሌም እዛኛው ክልል አንድ ባንዲራ፣ እዛኛው ክልል ሌላ ባንዲራ፣ እዚኛው ክልል ምናምን፣ ይሄ ሁሉም እንደዚህ የሚያደርገው በቃ አንድ የምንግባባበት ያ የምንግባባበት በህዝበ ውሳኔ መሆን መቻል አለበት። ለምን አሁን ባለው አንተ የራስህን ብታወጣ ያኛውም የራሱን ስለሚያወጣ ያኛውን አይ አንተ ይሁን ወይ ደግሞ የእሱን ወይ የኔ ይሁን የሚለውን ነገር መግባባት ስለማንችል የሆነ ባንዲራዎች alternative ኦች ተቀምጦ የትኛው የኢትዮጵያ ሰንደቅ ዓላማ መሆን አለበት የሚለውን ነገር በህዝበ ውሳኔ ይፈታ የሚለው ነገር ቢመጣ ይሄ ያግባባናል። 30 ጨርቅ ይዘን ከምንወጣ ሁላችንም ማለት ነው። አንድ ለአገሪቷ ሰንደቅ ዓላማ በቃ ምልክታችን ነው የምንለውን ነገር እንዲወክልን መቀመጡ በጣም ጥሩ ይመስለኛል። ሌላኛው ከተነሳው ጥያቄ ውስጥ አፋን ኦሮሞን በተመለከተ እንግዲህ ይሄ ጥሩ ነው፣ ጥሩ ጥያቄ ነው። By the way በጣም ይሄ ጥያቄ አዲስም አይደለም። ቅንጅት የታገለበት ጥያቄ ነው። ቅንጅት አንዱ በታገለበት ውስጥ አፋን ኦሮሞ ሌላኛው የፌዴራል የስራ ቋንቋ መሆን አለበት ብሎ 1997 ማኒፌስቶ ላይ ያመጣው ነገር ነው። ስለዚህ በርካታ ቁጥር ያለው ተናጋሪ ያለው ቋንቋ ነው። ሌላኛው የአገሪቷን ብሔራዊ ቋንቋ ቢሆን በዚህ ላይም ሌላ እንትን ያለው ነገር ያው rationality እና ግልጽ ያለ ጥያቄ ይመስለኛል። መጥቶ እንግዲህ ምናልባት ልጨርስና ደሬ እሺ።
እመለሳለሁ። ሌላም ጥያቄ ስላለኝ
እሺ።
በሌሎች ክልሎች ስር ያሉ የኦሮሞ መሬቶች መመለስ አለባቸው የሚል አንድ አጀንዳም ቀርቧል። አሁን ከሀረርና ከአዲስ አበባ ውጭ ሌሎች አካባቢዎች እነሱም ላይ ሀሳብ እንድታካፍለን ስለምንፈልግ እንመጣለን። አማን ደሬ ለአንተ እድል ልስጥና እንግዲህ አማን ያነሳቸው ጉዳዮች አሉ፣ አንተ የምታነሳቸው የራስህ ምልከታዎች ይኖራሉ። እነዚህ ጉዳዮች የመጡበት አውድ intention ምንድን ነው? ቅድም አማን ያነሳው ነገር አለ። ለምሳሌ የየሰፈሩ ካድሬ ሰው መልምሎ ይሄንን አጀንዳ አድርገህ አንሳ ብሎ ቀድሞ orient አድርጎት የሚልከው ከሆነ እንደዛ አይነት ተመሳሳይነት ያላቸው ሊመጡ ይችላሉ።
እንግዲህ ከአራቱም የኦሮሚያ አቅጣጫዎች የመጡ የተለያዩ አጀንዳዎች መነሳት ሲገባቸው ተመሳሳይ ነገሮች ተነሱ። እነሱ ደግሞ expect የሚደረጉም የማይደረጉም ጉዳዮች ተነስተዋል እና እንዴት ነው ያንተ ምልከታ?
እሺ፣ አመሰግናለሁ። እንግዲህ ጉዳዩ ያው እንግዲህ ሀገራዊ ምክክር፣ ብሔራዊ ምክክር የሚል ከስያሜው ጀምሮ ውዝግብ የነበረበት ነበር። አሁን አይ ብሔራዊ ምክክር መባል የለበትም፣ የሚወያዩት የሚመካከሩት ብሔረሰቦች ስላልሆነ ሀገራዊ ምክክር ነው መባል ያለበት ተብሎ ነበር። ያው ብሔር በግዕዝ እንግዲህ ምንድን ነው? ብሔረሰብ ስትል ሀገር ነው አይደለ? የሀገር መኖሪያ ነው። ነገር ግን ኢትዮጵያ ውስጥ ብሔር የሚለው politicized የሆነ term አለው፣ ከዘውግ ጋር የተቆራኘ ማንነት ማለት ነው። ስለዚህ በዛ ማዕቀፍ ውስጥ የሌሉ ሌሎች ዜጎች ማለት ነው የምክክሩ አካል አይደሉም ወይም አይሆኑም የሚል አንድምታ ስለሚኖረው መባል ያለበት ሀገራዊ ምክክር ኮሚሽን ነው ተብሎ ከስያሜው ጀምሮ ነበር የመጣው። አሁን ግን አጀንዳዎች ስትመለከታቸው የሚመካከሩት የብሔር ሊቃን ናቸው። የበለጠ እንደውም አሁን ያለንበትን የፖለቲካ ውጥንቅጥ ማለት ነው የበለጠ የሚያባብስ፣ እርስ በርስ ሊያጋጭ የሚችሉ እጅግ በጣም በጣም አደገኛ የሆኑ አጀንዳዎች ናቸው ለምክክርነት አጀንዳ የቀረቡት። እኔ አሁን ከቀረቡት በጣም legitimate የሆነ ትክክለኛ ብዬ ያነሳሁት ተጨማሪ የስራ ቋንቋ የሚለው ነገር ከዛ ውስጥ፣ ሌሎቹ ግን በጣም በ context በአውድ ሊተነተኑ የሚገቡ፣ ከሌሎች ማህበረሰቦች ጋር እንደውም ያለውን ጉዳይ የበለጠ የሚያካርር፣ ህገ መንግስቱን ጭራሽ ከማሻሻል የበለጠ የሚያጠናክር፣ አሁን እኮ እኛ የችግራችን ምንጭ የችግራችን ሁሉ ዋና source ይሄ ፌዴራል ህገ መንግስት ነው ብለን ህገ መንግስቱን የበለጠ ሊያጠናክር የሚችል፣ የበለጠ ችግራችንን ሊያወሳስብ በሚችል መልኩ አጀንዳዎች እየመጡ ነው። ነገር ግን አጀንዳዎች አይምጡ ማለት አይቻልም። ምክንያቱም ምክክር ኮሚሽን ሲባል አንተ የማትፈልገውንም የምትፈልገውም ሁሉም አጀንዳ ወደ ጠረጴዛ ይምጣ ነው፣ በ logic ደረጃ ማለት ነው። መምጣቱ ችግር የለውም። ነገር ግን አሁን ያለንበት አውድ እውነት ለመናገር ለብሔር ሊቃን ብቻ፣ የብሔር ሊቃን የኦሮሚያ ክልል ተወካዮች እንግዲህ ያቀረቡት በዋነኛነት የብሔር ሊቃን የሚያቀነቅኑትን አጀንዳ የበለጠ አስፋፍቶ እጅ እግር ኖሮት እንዲሁም ደግሞ አሁን ያለንበት የፌዴራል ስርዓት ከዚሁ በባሰ ማለት ነው ተወሳስቦ እንዲሄድ ሊያደርግ የሚችል ነው የሚል አንድ ምልከታ አለኝ። እዚሁ ላይ ከተነሱ ሀሳቦች አንደኛው እንግዲህ የአዲስ አበባ ጉዳይ ነው። አዲስ አበባ እንደምታውቋት የፌዴሬሽን ምክር ቤት አባል አለች። ምክንያቱም ብሔር ብሔረሰብ ህዝብ አይደለሽም ተብሎ ማለት ነው። እንግዲህ ህገ መንግስት ውስጥ ብሔር ብሔረሰብና ህዝብ ነው የሉዓላዊ ስልጣን ባለቤት፣ ክልል የሚይዘው መገንጠል የሚችለው ብሔር ብሔረሰብና ህዝብ ነው። እሱ ራሱ በጣም loaded የሆነ term ነው። ብሔር ብሔረሰብና ህዝብ ብለህ ራሱ define ካደረግ ኦሮሚያ ክልል የኦሮሞ ብሔር ብቻ አይደለም፣ የአማራውም፣ የትግራዩም፣ የአፋሩም ነው። ምክንያቱም የብሔር ብሔረሰብና ህዝብ ብሎ አንቀጽ በዛው ህገ መንግስቱ ላይ አስቀምጧል። መሬት የብሔር ብሔረሰብና ህዝብ ብሎ ማለት ነው። አማራ ክልል የአማራ ብሔረሰብ ብቻ አይደለም፣ ትግራይ ክልል፣ ስለዚህ የሚገነጠለው ብሔር ብሔረሰብና ህዝብ ነው የሚል ከወሰድን እንግዲህ መስፈርት ውስጥ መካተት ያለባቸው አይደለም አይደለም።
አሁን ግን እንደዛ አይደለም act እየተደረገ ያለው። በነገራችን ላይ የከሌ የኦሮሞ መሬት ይልሃል፣ የአማራ መሬት ይልሃል፣ የወላይታ መሬት ይልሃል።
ትክክል።
መሬቱን እንጂ እንደዛ ሲልህ በነገራችን ላይ የአፋር መሬት ሲልህ ለምሳሌ በቃ የአፋር ብሔር ብቻ እንጂ የሌላ አያገባህም አንተ እያለህ ነው። በነገራችን ላይ እዛ እንደ ዜጋ እየኖርክ ይዞታ ቢኖርህ፣ ልማት ቢኖርህ፣ ኢንቨስትመንት ቢኖርህም አያገባህም እየተባልክ ነው። በነገራችን ላይ የከሌ መሬት ነው፣ የከሌ መሬት ነው የሚለው አገላለጽ ማለት ነው።
Ethnic homeland በቃ ለእያንዳንዱ ብሔረሰብ በችሮታ ተሸርፎ የተሰጠው አይነት ነገር ነው። እንግዲህ practical application ኑ ማለት ነው።
Act እየተደረገ እንደዛ ነው። መሬት ላይም ያለው እንደዛ ነው የምናየው።
Act የሚደረገው እንደዛ ነው።
ለምሳሌ ሰዎች ከዚህ ቦታ ውጣ ያንተ መሬት አይደለም ተብሎ ሲፈናቀሉ እርስ በርስ እንገዳደል just በመሬት የምንገዳደልበት ሁኔታ በደንብ መሬት ላይ ተፈጥሯል፣ አይተነዋል። አንዱ ይሄ ነው። ይሄ የኦሮሞ መሬት ነው፣ ይሄ አማራ መሬት ነው፣ ይሄ ትግሬ ነው፣ ይሄ የሶማሌ መሬት ነው መባባላችን already በደንብ የታየ ነገር ነው።
ትክክል። መሬት የብሔር ብሔረሰቦችና ህዝቦች ብሎ ከዛ አፈጻጸሙ ላይ ያየው ለምሳሌ የፖለቲካ ውክልና የላቸውም ሌሎች ብሔረሰቦች። ለምሳሌ ኦሮሚያ ክልል ሄደህ አማራው ወይም ደግሞ ትግራዋይ ወይም ደግሞ ሌላ የብሔረሰብ ማለት ነው ሙሉ የፖለቲካ ውክልና የለውም በአስፈጻሚው፣ በህግ አውጪው፣ በህግ ተርጓሚ ውስጥ ማለት ነው። ስለዚህ ራሱን በራሱ የሚያስተዳድርበት የስልጣን ባለቤት የሚሆንበት already ምህዳር ስለሌለ እናት ለሆነው ብሔር እንደተሰጠ ነው የሚቆጠረው ማለት ነው፣ ለዛ አካባቢ ማለት ነው። ስለዚህ የሆነ mother የሆነ ብሔር አለ፣ ሌሎቹ ደግሞ ተሰብሳቢ ወይም ደግሞ በዋነኛነት በችሮታነት ለተሰጠው ብሔር ያገለግላሉ ማለት ነው። እንግዲህ አሁን አዲስ አበባን በተመለከተ እንዳልከው በባለቤትነት መጠየቁ ህገ መንግስቱን ስትፈልግ ህገ መንግስቱን ምንድነው ትጠቀማለህ፣ ሳትፈልግ ደግሞ ህገ መንግስቱ እንዲሻሻል ትፈልጋለህ። አሁን ህገ መንግስቱ ላይ በደንብ ከሄድክ አዲስ አበባን የኦሮሚያ ክልል በባለቤትነት ሊወስድ የሚችልበት ማዕቀፍ የለም። ነገር ግን የምክክር ኮሚሽን ሲባል ህገ መንግስቱንም ማሻሻል፣ ህገ መንግስቱንም እንደየአስፈላጊነቱ ስር ነቀል የሆነ ወይም ደግሞ ይሄ ቀዶ ጥገናዊ የሆነ ለውጥ እንዲኖረው የሚያደርግ ምክክር ነው። እንግዲህ ምክክር ከተባለ ማለት ነው መፍጠር ነው መፍጠር ነው።
ሀገራዊ መግባባት መፍጠር ነው ተብሏል። ግቡ
አዎ እኔ አጀንዳዎቹ ወደ አደባባይ መውጣታቸው ችግር የለውም። Any crazy ሀሳብ ይምጣ። ነገር ግን አሁን እየተወያዩ ያሉት የብሔር ሊቃን ብቻ ነው። ሌሎቹ ድምፆች ተሸፍነዋል። እነዚህ ድምፆች ብቻ ወደ መድረክ ወጥተው ተመካከርን ብለን ከጨረስን ልክ የኢትዮጵያን ህገ መንግስት ያረቀቅንበትን መንገድ ስህተት መድገም ነው። የኢትዮጵያ ህገ መንግስት ሲረቀቅ በዛ ጊዜ ማለት ነው TPLF የበላይ ስልጣን የበላይነት ይዟል። የብሔር ሊቃን አሰባሰበ፣ የአንድነት ኃይሎችን ገፋ። ከዛ በኋላ በዛ ጊዜ ካድሬዎች አሉ፣ የየቀበሌ ካድሬዎች። እነሱ ካድሬዎች አንጻራዊ የሆነ ስብሰባ አደረግን አሉ። ወደ 28 ሺህ ምናምን ቀበሌ ነው actually ተሰበሰበ የተባለው። ከዛ ግብዓት ተሰበሰበ፣ የኢትዮጵያ ህገ መንግስት ተረቀቀ ተባለ። Same mistake አሁንም እንዳይፈጸም ያስፈራል። ነገር ግን አሁን ራሱ ይሄ ምክክር ኮሚሽን ከዛኛው ራሱ ህገ መንግስቱ ሲረቀቅበት ከሄደበት መንገድ ራሱ በጣም ደካማና effective ላይሆን የሚችለው ትልቅ ክልል የሚባለው የአማራ ክልል address ማድረግ አልቻለም። ትግራይ ክልል ሙሉ ለሙሉ ወደ ምክክር ኮሚሽኑ አጠቃላይ አልገባም። ኦሮሚያ ክልል የተወሰኑ አካባቢዎች still የግጭት አባላ ውስጥ ነው ያሉት። ስለዚህ የተወሰኑ አካባቢዎችን ብቻ ምክክር አድርጎ አጀንዳ ነው የሚሰጠው፣ ውሳኔ አይሰጥም። አጀንዳ provide ያደርጋል። ያን አጀንዳ ስልጣን ላይ ያለው የብሔር ልሂቃን ማለት ነው በቃ ህዝብ እንዲህ ተመካክረዋል፣ ኢትዮጵያ መድነው ኢትዮጵያ የምትሻሻለው በዚህ አጀንዳ ነው ብሎ ወደ ማጽደቅ ከሄደ ችግሩ vicious circle ነው። ይሄ ከችግር መውጫ ሳይሆን ከችግርን ማወሳሰቢያ መንገድ ነው የሚሆነው። ለዚህ ነው አንዳንዶች አሁን ጥያቄ የሚያነሱት። አንደኛ የምክክር ኮሚሽኑ ያለው ቁመና ጥንካሬ ለምክክር ለማድረግ ራሱ የሚያስችል አይደለም በራሱ። ሁለተኛ ኢትዮጵያ ያለችበት የፖለቲካ አውድ ማለት ነው ነፃ ምክክር ለማድረግ የሚያመች አይደለም። ሁሉም ልሂቃን ወደ መድረኩ አሁን ልሂቃን አይደለም የሚወያዩት ተብሏል አይደለም፣ ማህበረሰብ ነው grassroot። ግን ስትመለከተው ልሂቃን ነው እየተወያየ ያለው፣ ካድሬው ነው shape up የሚያደርገው እኮ የ grassroot people ኡን አጠቃላይ opinion ማለት ነው shape up የሚያደርገው እኮ ልሂቃን ነው። ዞሮ ዞሮ
ከሆነ አካባቢ ተወክለህ ስትሄድ መጀመሪያ orient ተደርገህ ነው የምትሄደው። በነገራችን ላይ እሱንም ይሄን ወረዳ ማን ይወክለው ተብለህ ተመርጠህ ነው የምትላከው።
orient ተደርገህ የምትሄደው ይሄ ሊቃን ደግሞ አብዛኛው ሊቃን የዚህ ህገ መንግስት ፍሬ ነው ዞሮ ዞሮ። ስለዚህ ይሄን ህገ መንግስት የበለጠ ስጋ አልብሶ ለማጠንከር የሚኬድ የምክክር መንገድ መሆኑ በጣም ያሳዝናል። እዚሁ ላይ እንግዲህ የኦነግ ሸኔ ታጣቂዎችም በምክክሩ ላይ ተሳትፈዋል የሚል ነገር ነው። እንደው ለ decoration እና ለአደባባይ ceremony ተደርጓል ለማለት የምክክር ኮሚሽኑ እያደረገ ያለው ሁናቴ እኔ ለሀገር ያን ያህል ፈቀቅ የሚያደርግ እርምጃ ሀገርን ወደፊት ፈቀቅ የሚያደርግ ለውጥ ያመጣል ብዬ አላስብም። ምክንያቱም pessimist ነህ ወይም ደግሞ ጨለምተኛ ነህ ብለህ እንዳትፈርጀኝ እንጂ ከ existing reality ካለው እውነታ አንጻር ስንመለከት አሁን እየተካሄደበት ያለው ስሁት መንገድ ፍሬ ያፈራል ብዬ አላስብም። የተነሱትም አጀንዳዎች ከዛ አንጻር ነው። Detail ሄድበታለሁ።
የሀረርና ከክልሉ ውጭ ያሉ የኦሮሞ መሬቶች መመለስ አለባቸው የሚለው እንዴት ታየዋል?
እሺ፣ በዚሁ ልሂድበት። እሺ፣ የባለቤትነት ጉዳይ በጣም አደገኛ የታሪክ ቅርቃር ውስጥ የሚከተል፣ ኢትዮጵያ እንደ ኩሬ እንግዲህ ታሪክ እንደ ኩሬ ረጋ አይደለም። ታሪክ እንደ ወራጅ ውሃ ሲፈስ ሊኖረው አንዱ ህዝብ አንዱን ሲውጥ፣ አንደኛው ህዝብ በአንደኛው ሲዋጥ፣ አንድ አካባቢ በሌላ ማህበረሰብ ሲያዝ ሲለቀቅ፣ ስለዚህ የታሪክ ሁነቶችን ስንሄድ ማብቂያ ወደሌለው እልም አለ ጭልም ያለ ይሄ ምንድነው bottomless pit፣ ምንድን ጫፉ የማይታይ ጉድጓድ ውስጥ ነው የምንገባው ስለ ታሪክ ካወራ ማለት ነው። እና እከሌ በታሪክ በትርክት ማለት ነው ይሄ አካባቢ ይሄ ነው ካልክ የዛኛው ወገንም ማለት ነው የራሱ የሆነ የታሪክ እሳቤ አለው ወይም narrative አለው። እከሌ አካባቢ እኮ ቅድመ አያቶቼ የነበሩበት ነበር፣ በዚህ ክፍለ ዘመን እንዲህ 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 ሲደረግበት ነበር፣ ስለዚህ ይሄ አካባቢ ይገባኛል ብሎ ሊያነሳ የሚችልበት ሁኔታ ያለ ማለት ነው። አሁን የምክክር ኮሚሽኑ ራሱ መጀመሪያ እንደ drawback ሲነሳበት የነበረው okay ሳያግባቡን የቀሩ ሀገራዊ ችግሮችን ሲንከባለሉ የመጡ ችግሮችን በእነዛ ላይ የምንወያየው ተብሎ ተነስቷል። ከመቼ ጀምሮ? ከዘርዓ ያዕቆብ፣ ከአክሱም ዘመነ መንግስት። Even የጊዜ ችካል ራሱ አለመኖሩ በጣም dangerous ነው። ምክንያቱም የታሪክ እሳቤዎችን ታሪክን እየመዘዝክ ለምንድን ነው ለክርክርና ለውዝግብ በር ትከፍታለህ ማለት ነው። አዲስ አበባ የኔ ነው ስትል ለምሳሌ በባለቤትነት ስታነሳ ከመቼ ጀምሮ ነው የኔ ነው የምትለው? Already የታሪክ ችካል አለ ወይ? የጊዜ ቀመር አለ ወይ? አሁን የምክክር ኮሚሽኑ የጊዜ ወሰን ባለመያዙ ምክንያት ማህበረሰቡ መካከል ያሉትን ውዝግቦች የበለጠ በር ሊከፍት ይችላል። ይሄ ነው ጥቅል እንትኔ ማለት ነው። ወደ ሌሎች ክልሎች ያሉትን ራሱ ይገባኛል ጥያቄ ስታነሳ አሁንም ወደ ታሪክ ስለምንሄድ ማባሪያ ወደሌለው ውዝግብና ግጭት ውስጥ ነው ልናመራ የምንችለው። ይሄ የምክክር ሳይሆን የጭቅጭቅ ኮሚሽን ነው የሚሆነው ማለት ነው። ከምክክር ይሁን የጭቅጭቅ የውዝግብ ኮሚሽን ሊሆን ነው። እና ይሄ ሁሉ እንግዲህ ጣጣ የመጣው ለምንድን ነው? Space ኡ አሁን ለምክክር የተከፈተው space ምቹ የሆነው ለብሔር ልሂቃን ብቻ ስለሆነ ያኛው ልሂቃን ሀገራዊ መግባባትን ሊያመጣ የሚችል የሚያስተሳስርን ክር ላይ ትኩረት አድርጎ በዜግነት እሳቤ ኢትዮጵያን ማሻገር የሚችሉ አጠቃላይ ምንድን ነው ገንቢ የሆኑ ሀሳቦች እንዳይንሸራሸሩ መድረኩ already I think የተመቻቸ አይደለም። Space ኡ ዝግ ነው። ስለዚህ ብሔሮች ተመካክረው ሊያመጡ የሚችሉት ነገር የለም። አይተነዋል። ላለፉት 30 ዓመታት ብሔሮች ተመካክረው ጥፋት ነው ያመጡት እዚህ ሀገር ላይ። አሁንም ብሔሮች ተመካክረው ምንድን ነው የሚያመጡት? የበለጠ ውስብስብ ነገር ነው የሚያመጡት።
አመሰግናለሁ። አማን፣ ወደ አንተ ስመጣ እንግዲህ ደረጀ ያለው ነገር አለ። የአገራዊ ምክክር ጽንሰ ሀሳብ በራሱ ማንኛውም ሀሳብ አደባባይ እንዲመጣ ይጋብዛል። እነዛን አደባባይ የመጡ ሀሳቦችን ግን በአግባቡ manage አድርጎ ተግባብተህ የጋራ አድርገህ ለስኬት ማብቃት ትልቁ ዋና ስኬት እሱ ነው። ካላደረግከው ግን የማይነኩ የሚመስሉ ነገሮችን ቆስቁሰህ የባሰ እሳት አቀጣጥለህ እንደመበተን፣ ለምሳሌ ሀገራዊ ምክክር አድርገው fail ያደረጉ ሀገሮች እንደ የመን ያሉት የባሰ ነገር ውስጥ ነው የገቡት። ከተሳካልህ ጥሩ እኮ ነው፣ በደንብ manage አድርገህ። ካልተሳካልህ ግን በጣም አደገኛ ነገሮችን ነካክተህ ቅርቃር ውስጥ ሀገርን ህዝብን ማስገብተህ እንደመበተን ነው ሌሎች ሀገሮች ላይ ያየነው experience ነው። ሌሎች ሀገራት experience እንደው እንደ ልምድ ይነሳ ይሆናል እንጂ የኢትዮጵያ ደግሞ የራሱ የሆነ ውስብስብ ሁኔታዎች ያሉት ችግር ነው ያለው ኢትዮጵያ ውስጥ። እና ከዚህ አንጻር እንግዲህ አሁን ህገ መንግስቱ አይነካም የሚል ማህበረሰብ አለ። እስካሁን ምክክር በተደረገባቸው ሁኔታዎች ለምሳሌ ወደ ደቡብ ኢትዮጵያ ህገ መንግስቱ መሻሻል አለበት፣ የሰንደቅ ጉዳይ እንደዚህ መሆን አለበት፣ የታሪክ ጉዳይ፣ የቋንቋ ጉዳይ የሚሉ ነገሮች ተነስተዋል። ሶማሌ ክልል የተነሳው አንቀጽ 39 በፍጹም መነካት የለበትም። ኦሮሚያ ክልልም እንደዛ አይነት ነገሮች መጡ። ከዛ ደግሞ የመሬት ይሄ መሬት የኔ ነው፣ ይሄ ወደ እኔ ይካለል የሚሉ ነገሮች በደንብ እየመጡ ነው፣ እያየናቸው ነው። እነዚህ ነገሮች በአግባቡ manage ካላደረግካቸው አሁን ኢትዮጵያ ካለችበት የባሰ ውጥንቅጥ ውስጥ የማስገባት እድላቸው ሰፊ እንደሆነ የሚያሳዩ ነገሮች አሉ። ከዚህ አንጻር እንዴት ነው የምትመለከተው? ምንድን ነው ያለህ እይታ?
እኔ በመጀመሪያ እንግዲህ ትክክለኛ ውይይት ለማካሄድና ውይይቱ ደግሞ target የሚያደርገው የዚህ ሀገር ማነቆ ምንድን ነው፣ የዘመናት እንዳንግባባ ያደረገን ነገር ምንድን ነው ምለውና እሱን እንዴት እንፍታና በምን አይነት መንገድ እንፍታ የሚለውን ነገር መፍትሄ ለማስቀመጥ የሚካሄድ ከሆነ እኔ የማይነካ ነገር የሚባል ነገር የለም። ከፀሐይ በታች ምንም አዲስ ነገር የለም። ያለው ነገር የፈጠርነውም እኛ ነን፣ ችግሩን የፈጠርነውም እኛ ነን፣ መፍትሄውን የምናወጣው እኛው ነን የምንሆነው ማለት ነው። ስለዚህ ይሄኛው አይነካም፣ ያኛው አይነካም፣ ይሄኛው እንደዚህ ያደርጋል ካለ ምክክሩ መጀመሪያውኑ ለምን አስፈለገ? እንዲያው እንደለመድነው አንዱ አንዱን በጉልበትም በምንም እያታለለ ወደ መኖሩ ነው አማራጭ የምናደርገው ነገር ማለት ነው። ስለዚህ የማይነካ የሚለው ነገር አስፈላጊም አይመስለኝም። ነገር ግን አሁን በተጨባጭ መሬት ላይ ባለው ነገር አሁን እኔ የገባኝ ያለው ነገር ምክክሩ በትክክል ምንድን ነው ማነቋችን የሚለውን አይደለም እየታየ ያለው። በዚህ ምክክር ውስጥ የሆነ አዲስ የሆነች ማስተካከያዎች ይደረጋሉ። የሚደረገው ማስተካከያ ደግሞ የኔን ነገር እንዳይነካብኝ፣ ያኛው ሀሳብ የእነንትን ሀሳብ ነው፣ ይሄ ሀሳብ የኔ ሀሳብ ነው። ስለዚህ ድንበር አሰልቼለት የኔን ሀሳብን እንዴት ሊከላከለው የሚል አይነት ነገር ነው እያየን ያለ ነው።
ግን መሆን የነበረበት ያለው fact ኡ ለምሳሌ ህገ መንግስቱ አንቀጽ 39 መኖሩ ምንድን ነው በተጨባጭ የጠቀመው? ሶማሌ አልክ፣ ኦሮሚያ ላይ ተነስቷል ነገር ምንድን ነው የጠቀመው ለዚህ ህዝብ? ይህ ዝም ብለህ የራስን አንድ ሊቅ ሀሳብ ሳይሆን ለህዝቡ practically የጠቀመው ነገር ምንድን ነው? ይሄ አንቀጽ ቢሻሻል ደግሞ ምንድን ነው የሚመጣበት ጉዳት? የራስን የሊቁን ሀሳብ ወይ ስልጣን ላይ ያለውን ሰውዬ ፍላጎት ሳይሆን በትክክል ህዝቡን ምንድን ነው ሊጎዳ የሚችለው የሚለውን ነገር መጀመሪያ ማብላላት መቻል አለበት። ለዚህ primarily ተጠያቂ ማን መሰለህ ታውቃለህ? ሚዲያዎች ናቸው። በተለይ mainstream ሚዲያዎች ይሄን ሀገራዊ ምክክር እንዳይሳካ ከሆነ እንዳይሳካ እንዲሆን አንዱ ትልቁ ሚና የተጫወቱት ሚዲያዎች ናቸው። ካድሬማ ቅድም ያልኩ ነገር ነው። የኔን ሀሳብ ያኛ ደግሞ የእነንትን ሀሳብ ነው፣ ይሄኛው ደግሞ የእነንትን ሀሳብ ነው። ስለዚህ የኔ ሀሳብ ገዢ ሆኖ እንዲወጣ የኔ ስር ውስጥ ያሉትን ማህበረሰብን ወይ ደግሞ ወክላለሁ የሚለውን ማህበረሰብ ይሄን ብቻ ይዞ ገትሮ እንዲከራከሩ አደርጋለሁ የሚለውን ነገር ነው ይዞ። ነገር ግን ህዝቡ ነፃ እንዲሆን ይሄ የካድሬ ሀሳብ ሳይሆን ህዝቡ በትክክል ተወያይቶ የዚህ ሀገር ዕጣ ፈንታ በምን መንገድ መሆን ይስተካከላል የሚለውን ነገር ታስቦ የመጣ ነገር መሆኑን ሚዲያዎች ሊሰሩ ይገባ ነበር። ግብር የሚበሉት የመንግስት ሚዲያዎች አልሰሩም። ይሄንን የህዝብ ሚዲያ የተባሉት ግለሰቦች ወስዶ አጨማልቆ ጣሉት። ምን ማን ይስራ ይሄን ነገር ማለት ነው። ይሄን በትክክል መስራት ብችል ኑሮ ለካድሬውም ታዛዥ አይሆንም። ሁለተኛ ቅድም እንዳለው ዝም ብለህ የቀበሌና የወረዳ አመራርን መርጠ ወይ ደግሞ የሆነ መንደር ውስጥ ካሉት የመንግስት መዋቅሮች ውስጥ ጠንካራ ነው የሚባለውን ሰው አንተ አቶ እንትና ጋሽ እንትና ሄዶ እርሱ ሀሳቦትን ሀገር ህዝቡ ወክሎ ይወያያሉ እንዳይባል ይሄ ነገር አመራረጡ በግልጸኝነትና የምትመርጡት በፖለቲካ ወገንተኝነት ሳይሆን ከእናንተ ውስጥ እናንተን ሀሳብ ሄዶ ማቅረብ የሚችለው ሰው ነው ተብሎ በ independent የሚል ጉዳይ በደንብ አድርጎ ማህበረሰብ ውስጥ ማስረጽ ቢችል ኑሮ ሚዲያ እንግዲህ ተቋሙ ያን ያክል ይሰራል ተብሎ አይጠበቅም። ጥረትም ውስንነትም ሊኖርበት ይችላል። ሀገራዊ ምክክር የሚባለው ተቋም በየህዝቡ ቤት ገብቶ መስራት፣ በየህዝቡ ቤት ግን ሚዲያ መግባት ይችል ነበር። ይህን አልሰራም።
ሚዲያው ይኸው እንግዲህ እንደምታውቀው የሆነ የተያዘ ነገር ነው።
ተውሱ ተው በቃ አልሰራም። በተለይ mainstream በቴሌቪዥን የሚተላለፉት ይህን እድልን የመጣውን እድል ህዝቡ እንኳን እንዴት እንጂ እኮ እንዴት ተብሎ ነው ህዝብ ወጥቶ አንቀጽ 39 ይሄ መነካት የለበትም የምትለው ወይ ደግሞ አንቀጽ 39 ካልተወገደ argue እኮ ማድረግ እኮ መቻል አለብህ እኮ ይሄን እኮ ያልክበት ይሄ ልትል የምችልበትም ይወገድም ስትል አይ ይሄ መነካት የለበትም ስትል በደንብ አርገ አብላልተ ለዛው የምታበላ በደንብ ምክንያቶችን ደርድረ ዝም ብለህ አምባገነን መጥቶ እንደዚህ መብታችን እንደዚህ አድርጎ ወይ ደግሞ ይሄ ነው እንደ አግባባን ያደረገው በሚል ተራ ነገር ብቻ አይደለም።
እንወያይበት ነው የምትለው፣ በነገራችን ለውይይት ነው የምታቀርበው።
ይህ ህዝብ ተዕለት ዕለት ኑሮ ውስጥ ምን አይነት ተጽዕኖ ትርጉም እንዳመጣው ያንን ዘርዝሬ ቁጭ አድርጌ ነው ምን ይሻለናል፣ ይህንን ተሸክመን ጎብጠን እንኑር ወይስ ይሄን አውርደን ቀና እንበል፣ የትኛው ነው የሚሻለው ምሎ ለሰው አብርተለት ነው። ምንም ሳይበራለት ነው። አሁን ህዝብ መጣ። እኔም እኮ አንዳንድ ካድሬዎች ሁሉ አውቃቸዋለሁ፣ አይቻቸዋለሁ። ይሄኛውን ስላየው ነው። ነገ የአማራ ክልልም ሲካሄድ የብልጽግና ካድሬ መጥቶ እንዴት አውርቶ ሊሄድ ይችላል።
ታያለህ ታያለህ።
የደቡብ ላይም እንደዚህማ ከሆነማ እንዴት ሆኖ ነው የሚሆነው ማለት ነው እኮ። ብልጽግና በራሱ እኮ መስማማት እኮ ይችላል እኮ በድርጅቱ በኩል በቃ የፈለግነውን ይሄን እናድርግ ተባብሎ ማድረግ እኮ ይችላሉ እኮ። ምናልባት ከዛ ውጭ ያለው ለዘመናት ጥያቄ ነው። እንዳውስ መሻገር ካለብን እንሻገር፣ እንዴት ይሻላል የሚለው ታስቦ እኮ ነው የሁሉ ነገር እኮ የመጣ ነገር አይደል? ይሄንን እንዴት አድርጎ በዚህ ደረጃ እንትን መደረጉ እሱ ላይ ነው ትልቁ ውሰት የሚሆነው እንጂ አሁን እንትና የሚባል ወደዚህ መካለል አለበት፣ እንትና የሚባል ክልል ልዩ ዞን ከዚህ አካባቢ ፈርሶ መውጣት አለበት። ይሄ ነው እንዴ እንትኑ? በጣም ከዚህ እኮ ከፍ ባለው ደረጃ እኮ ነው እኮ መነጋገር እኮ ያለብን እኮ። እንዴት ብንሆን ነው ወንድማማችነታችን ተጠብቆ መቀጠል የምንችልበትን? የወንድማማችነት ደግሞ ሳንካ የሆነብን ደግሞ ምንድን ነው እሱ? ስለዚህ እሱን እንዴት አድርገን ብናስተካክል ነው የሚሻለው ምሎ ነገር ነው። አሁን ግን ፉክክር ነው መጣው። አሳያለሁ፣ ይሄንማ ከዚህ መውጣት አለበት፣ ይሄ ወደዚህ መጠቅ አለበት፣ ይሄ ልዩ ዞን ከዚህ አካባቢ መጥፋት አለበት። እንዴ ምክክር ነው እንዴ? ምክክር ሊሆን አይችልም። ለምክክርም ራሱ ጥሩ ግብዓት ይዞ ሀሳብ ይዞ የቀረበ ነገር አይመስለኝም። እኔ ባልተስተካከለበት ዝም ብሎ ጉዳዩን ብቻ አውጥቶ
ካድሬው የእኛና የነሱ ብሎ ሀሳብን ተከፋፍሎ የሚያደርገው ነገር ከሆነ እሱ ምንም ፋይዳ እንትን ያለው ነገርም የህዝብንም ችግር ሊነካ የሚችል ነገር አይመስለኝም።
አማን እንዳልከው እንግዲህ ሀገራዊ ምክክር ሲባል ትልልቅ ሀገራዊ ጉዳዮች፣ ዋና ዋና ጉዳዮች አዋጁ ላይ እንደተቀመጠው መግባባት የሚፈጠርበት ነው። አሁን አንድ ክልል ላይ የሀገራዊ ምክክር አጀንዳ ማሰባሰብ በክልል ደረጃ የተሳተፈ ሰው አንድ የነገረኝ የመጡት ሰዎች በራሱ understand የማድረግ በራሱ ምንድን ነው ጽንሰ ሀሳቡ የሚለውን ችግር አለ። አይ እኛ እኮ እዚህ ቦታ ላይ እኮ መብራት ጠፍቶብናል የሚል አጀንዳ፣ አይ እዚህ ቦታ እኮ አስፋልት እዚህ ድረስ ተሰርቶ እዚህ ቦታ ሳይደርስ ቆሟል የሚል አጀንዳ ሁላ የቀረበባቸው መድረኮች አሉ።
የመሰረተ ልማት ጥያቄ
እኮ መልካም አስተዳደር እኮ ነው እኮ።
የአጠቃላይ ኢኮኖሚ ጉዳዮች ልትል ትችላለህ እኮ
መንግስትም ራሱ እኮ deny እኮ አያደርግም እኮ። ይሄን እኮ አንተን እያስተዳደረ ያለው አካል ራሱ ማብራት የሚጠይቀው እሱን ነው። እሱም ሊሰጥ የሚችል ማብራት አልሰጥህም አይልም።
ፍትሃዊ
ጽንሰ
ፍትሃዊ ሀብት ክፍፍል ይደረግልን ወይ ደግሞ
የሚለውን ታነሳለህ በትልቁ picture። አሁን ግን ምን ለማለት ፈልጌ ነው ገባኝ።
እነሱ በሚረዱበት ነው። እነሱ በሚረዱበት ገባ
እሱ ይሄን ያነሳው ለመሰለ የ understanding ችግር ራሱ አለ።
እኮ ቅድም አሁን
ሀገራዊ ምክክር ምንድን ነው? እንዴት ነው የሚካሄደው? በምን መልኩ ነው የምናደርገው? ምን ውጤት ነው የሚመጣው የሚለው ጉዳይ ራሱ አሁን አማን ያለው ይሄን አትነካም፣ ይሄን አልነካም እንደዛ አይደለም። Okay የህገ መንግስት ጉዳይ አምጣው እንነጋገር። አንቀጽ 39 ይሻሻል አይሻሻል እንጂ ቀድመህ 39 እንዳትነኩት 39 ይሻሻል የሚባል ነገር አይደለም። ምክክር በራሱ አጀንዳህን ታመጣና እንምከር ነው። መክረህ እኮ የጋራ መግባባት ለመፍጠር ነው እንጂ አይ እኔ ይሄን አላስነካም አንተም ይሄን አትነካብኝም ለማለት አይደለም። ጽንሰ ሀሳቡ አሁን አማን ያነሳው በጣም መሰረታዊ ነገር በሆነ የፖለቲካ elite በገዢው ፓርቲ ይሁን በሌሎችም የራሱን interest ለመጠቀም የሚፈልግ አለ። ማህበረሰቡ ግን understand አድርጎት ምክክር በራሱ ምንድን ነው የሚለውን ነገር ቢሳካም ባይሳካም በአውዱ ነገሮችን አጀንዳ set እያደረገ እንዳልሆነ ግን በደንብ ነው የሚያሳየው። እና በአንተ በኩል ምንድን ነው ያለህ ምልከታ ከዚህ አንጻር understanding ኡ?
ሁለት ሀሳቦች እናንሳ። ሀገራዊ ምክክር ኮሚሽን ሲባል ነፃ ተቋማት ይፈልጋል። ሀገራዊ ምክክር ኮሚሽን ዝም ብሎ አየር ላይ የሚደረግ አይደለም። ከተቋማት ውስጥ መካከል ትልቁን የአንበሳውን ድርሻ የሚጫወቱት የሚዲያ ተቋማት ናቸው። ቅድም አማን ነካ ያደረገው ማለት ነው። እኔ ሚዲያዎች ያው ነፃነትን የሚያውቅ ነፃ አውጪ እንደሚባለው አባባል ነው። አትፈርድባቸውም። ሚዲያዎቹ የፖለቲካ ኦርጋን ናቸው። ስለዚህ በራሳቸው ነፃ ሊሆኑ አይችሉም። እና ዞሮ ዞሮ ጣትን የምጠቁመው ወደ መንግስት ነው። መንግስት ሚዲያዎችን ምን ያህል ነፃ አድርጓል፣ ነፃ ተቋም አድርጓቸዋል። Check and balance፣ ይሄ ልክ የቁጥጥርና የሚዛን ስርዓትን እንዲወጡ አደረጃጀታቸውን ከካድሬ ተጽዕኖ ወጥቶ ከፖለቲካ ተጽዕኖ ወጥቶ professional በሆነ መልኩ ምን ያህል አደራጅቷቸዋል የሚለው ሙግት ጥያቄ ይነሳል። ስለዚህ ነፃ እስካልሆኑ ድረስ የሚያነሱትም አጀንዳ መንግስት የሚፈልገው የመንግስት ፊት እያዩ ነው የሚዘግቡት ማለት ነው። እና የምክክር ኮሚሽን ሲባል ይሄ አሁን ምርጫ ሲካሄድ መጀመሪያ እኮ ምርጫ ውጭ ሀገር ምን ይደረጋል? ዜጎች ስለ ምርጫ እንዲያውቁ voter education ይባላል እና የሲቪክ ተቋማት ምናምን የተለያዩ ድርጅቶች ዜጎች ስለ መብታቸው ምርጫ ማለት ምን ማለት ነው፣ ስትመርጥ ምን ታገኛለህ የሚለው ነገር ትምህርት ይሰጣል። አሁን የምክክር ኮሚሽን ሲባል ምክክር ኮሚሽን ይሄ በ elite ደረጃ ሳይሆን ቋንቋው በጣም በወረደ ማህበረሰቡ በሚረዳው መንገድ ማለት ነው ወርዶ ትምህርት የሚሰጥበት አውድ መፈጠር አለበት ነው። ያ አንደኛው ሚዲያ ሊሆን ይችላል። ሁለተኛ ደግሞ የተለያዩ አደረጃጀቶችን መጠቀም ይቻላል። ይህ ዝም ብሎ cosmetic ቀባቀባ አድርገህ ካድሬዎችን አወያይተህ ከዛ በኋላ አጀንዳ መጥተህ ወደ ሚዲያ ማምጣትና ኢትዮጵያ ትመክራለች፣ አዲስ አበባ እየመከረች ነው ብትል ዝም ብሎ ከቧልት ያለፈ ነገር አይሆንም ነው። ስለዚህ ትልቁ ጨዋታ የምክክር ኮሚሽን ሲባል ታጅቦ ሊሄድ የሚችለው ከነፃ ተቋማት ጋር ነው። አሁን የ cosmetic ሚና ነው ያለው፣ ዝም ብሎ ceremonial ነገር ነው። አንድ ከተማ ላይ የምክክር ኮሚሽን የሆኑ ተወካዮችን ይጠራል። ከዛ በኋላ 3-4 ቀን ሆቴል ይያዛል፣ ምክክር ይደረጋል። የሆነ አንድ expert ይጠራል። ያ expert ማብራሪያ ይሰጣል። እከሌ እከሌ ምንድነው ባለሙያ ለምክክር ኮሚሽን ተሳታፊዎች ስልጠና ሰጠ ተብሎ ዜና ላይ ትመለከታለህ። ይሄ የምክክር ኮሚሽን ሊሆን አይችልም። መጀመሪያ dead on arrival እንደሚባለው ገና ሳይወለድ የሞት አይነት ነገር ነው አሁን ስትመለከተው እንዳለ ማለት already በቃ የምክክር ኮሚሽን የታሰበለትን ዓላማ ገና ሳይጀምር ከጅምሩ የጨነገፈ ሆነ ማለት ነው ስትመለከተው ማለት ነው። መጀመሪያም ሲነሳበት የነበረው ውዝግብ ሁናቴ ማለት ነው። አሁን ከሚዲያ ጋር ያለው መስተጋበር ነው ጥያቄ የሚነሳው አንዴ ነው። ሁለተኛ ቅድም ትንሽ ላሰምርበት የፈለኩበት ይሄ አሁን የምክክር ኮሚሽን ላይ የባለቤትነት ጥያቄ የሚነሳ ሁኔታ አለ። ይነሳ አይነሳ አይባልም።
የባለቤትነት ጥያቄ ይነሳ፣ any crazy idea ወደ መድረኩ ይምጣ። ከዛ በኋላ ምክክር ላይ ምንድነው ምክክር ኮሚሽን ወይም ምክክር ላይ አሸናፊና ተሸናፊ የለውም ነው የሚባለው።
የለም እንደዛ አይደለም።
አዎ አሸናፊና ተሸናፊ የለውም፣ win win ነው።
የምትግባባበትን ሀሳብ ይዘህ እንድትወጣ ነው ዋናው ጉዳይ።
ወደ consensus ነው የምትሄደው። እና dialogue ሲባል ራሱ ምንድነው እያንዳንዱ two way ነው ማለት እሱም ያወራል አንተም ታወራለህ፣ ሀሳቡ ወደ መድረክ ይመጣል። ያንን ነው እንግዲህ ወደ እንደ አጀንዳ የምትቀርጸው። እና የባለቤትነት ጥያቄ ይምጣ፣ ግን ሲመጣ ከሁሉም side ይምጣ። አሁን ቅድም እንዳነሳሁት ለምሳሌ የአዲስ አበባ የባለቤትነት ጥያቄ ይነሳል። ከታሪክ ጋር ነው የሚገናኘው። ታሪክን ደግሞ ስትበይን በ100፣ በ200፣ በ300፣ በ400፣ በስንት ዓመት ነው የምትበይነው?
በየራስ መነጽር ታየዋለህ።
ለምሳሌ የአማራ ብሔረተኞች ለአዲስ አበባ በረራ ብለው ይጠሯታል። በረራ የታሪክ ማጣቀሻ የአፄ ዳዊት መቀመጫ ነው፣ ታሪካዊ ዳራ አለን ምናምን ብለው ይናገራሉ የአማራ ብሔርተኞች። የኦሮሞ ብሔርተኞች ደግሞ አይ ፊንፊኔ ናት፣ የኦሮሞ ሕዝብ ርስት ናት ብለው ያመጣሉ። የታሪክ ማጣቀሻ አላቸው። ስለዚህ የሁለቱም ሀሳብ ወደ መድረክ ይመጣል ማለት ነው። በምክክር ኮሚሽን ሲሆን dialogue አይደል? ወደ መድረክ ተወረወረ። Okay፣ የቱ ነው የሚያግባባን? የባለቤትነት ጥያቄ ከታሪክ አንጻር ነው ወይስ ወቅታዊ የፖለቲካ dynamics፣ ወቅታዊ የህዝብ አሰፋፈር፣ የአብሮነታችን መስተጋብራችን ሊያጠናክር የሚችል ወደፊት ሊያሸግረን የሚችለው የትኛው ነው ተብሎ ወደ ንግግር ትመጣለህ ማለት ነው እንጂ የምክክር ኮሚሽን ሲባል የምንፈራው ነገር አይኖርም። ሁሉም ነገር ይመጣል። እኔ አሁን ትልቁ ችግር ምንድነው? አሁን የምክክር ኮሚሽን ብለን የምንበይነው አቅሙ ምንድነው? ዶሮ በጋን ሆኗል። አጀንዳው ችግሩ እንደ ጋን ነው። ምክክር ኮሚሽኑ ደግሞ ጋን ውስጥ የተቀመጠ ዶሮ ማለት ነው። አልተመጣጠኑም እና ቁመናው ለዚህ ለምክክርን ለማድረግ ማህበረሰቡ ለማወያየት የሚችል ቁመና የለውም። ተቋማዊ ቁመና የለውም። ከመንግስት ወገን ያለውም ቁርጠኝነት ብዙዎች እንደሚሞግቱት የሚዲያ landscape ያለው የግጭት ሁኔታ ግማሹ እየመከረ ግማሹ እየተጋጨ፣ ግማሹ ውስጥ አገር ጦርነት፣ ግማሹ ሀገር ሳይሆን ግማሹ ክልል ጦርነት፣ ግማሹ ክልል ደግሞ ሰላም ሆኖ የሚመካከርበት ችግራችን የምንፈታበት ሁናቴ በጣም ሩቅ ነው። ከሚዲያ ፍጆታ የዘለለ ለውጥ አያመጣም በዚህ አካሄድ ማለት ነው። የተወሰነ ነገር ያው በየመድረኩ እኛም እየተቀበለን እንወያይበታለን። ዞሮ ዞሮ ግን ችግራችን በዚህ መልኩ አይታከምም።
መልካም አማን፣ ወደ አንተ ስመጣ እንግዲህ ምክክሩ ላይ ቅድም አንተ መግቢያ ላይ እንዳልከው ተስፋ የሚያደርጉ አሉ። አይ ነው ይሄ በቃ አያስኬድም የሚሉ ተቃውሞ ያነሱ እንግዲህ የታጠቁ ኃይሎች አሉ። በሰላማዊ የፖለቲካ እንቅስቃሴ ውስጥ ያሉ የፖለቲካ ፓርቲዎች ወይም ደግሞ ፖለቲከኞችም አሉ። ከዛ በመለስም የማህበረሰብ ክፍል ምሁራኖችም አሉ እንደዚሁ ጥያቄ ያላቸው። አሁን በዚህ ሁኔታ የሆነው አካል እዛ ጋር ቁጭ ብሏል። የሆነውን አካል ደግሞ በሚሆነው መንገድ ተደርጎ አጀንዳ set እያደረገ ነው፣ እየተሰበሰበ ነው። ይሄ ሁኔታ ምክክር ያደረገው አካል በቃ ይሄ ነው ተመካክሬ ያለው ይሄ ነው ይልሃል። ያልተሳተፈው ደግሞ ነው አላቅም፣ አትፈጽማትም፣ ይሄ ምንም ያልተስማማንበት ያላመንበት ነገር ነው ይላል። ይሄ ራሱ ሌላ አጣብቂኝ ይዞ የሚመጣ ነው። ለምሳሌ ኮሚሽኑ የ3 ዓመት እድሜ የሚሰጠው I think በቀጣይ የካቲት ወር እድሜው የሚያበቃ ይመስለኛል። ዞሮ ዞሮ ይራዘማል። አሁን ባለው ሁኔታ ይራዘም እንበልና 3 ዓመት የያዘውን ይዞ አሁን አጀንዳ እየሰበሰበ አይደለ፣ ምክክር አድርጎ ይኸው የምክክር ውጤት ብሎ ቢሰጥ የታጠቀ ኃይልም ይሁን ወይም ያልታጠቀ የፖለቲካ ኃይል በቃ ይሄ ውጤት አይመለከተኝም ብሎ በዛ በራሱ መስመር ቢሄድ፣ እዚህ ጋር ደግሞ ውጤት ይቀበላል የሚል አካል ቢፈጠር እሱ ራሱ ሌላ ችግር ነው። ስለዚህ ይህን ነገር hold ይሁንና እዚህ ጋር ጦርነቶቹን ቆሙ፣ የጋራ መግባባት ቅሬታ ያላቸውን ቅሬታቸውን አቅርበው እንግባባበትና ለስኬት እናብቃው የሚሉ ጥያቄዎች ይነሳሉ። ከዚህ አንጻር እንዴት ነው የምትመለከተው? ዛሬ እሱኑ ብቻ አጀንዳ ስላደረግን ብዬ ነው።
ምናልባት ሁለት ነገር ነው ያነሳው። አንደኛው ነገር ከዚህ በፊትም በሰፊው ስለተነጋገርንበት ዛሬ የመጣ ነው አፈጻጸሙ ላይ የምክክሩ ሂደት ምን ይመስላል የሚለውን ነገር ነው ዛሬ ያየነው ነገር ማለት ነው። የምክክሩ ሂደት እውነት እንደተባለ በህዝብ የተወከሉ ከህዝብ ውስጥ ሁሉም ህዝብ ውስጥ ያለውን ስሜት ነው ወደ ላይ እየመጣ እየሄደ ያለው ወይስ በካድሬ hijack እየተደረገ ያለ ነገር የሚመስል ነገር ነው ያለው የሚለውን ነገር ነው ያነሳ ነው። አሁን ደግሞ አንተ ያነሳው የተወሰነ ቡድን ሳይወያይ ወይ ደግሞ በ part of it ሳይሆን ይሄ ውይይት መጨረሻ ላይ ውሳኔ ላይ ቢደርስና ይሄ ተወስኗል ቢባል እንዴት ተቀባይ ይሆናል ወይ የሚለውን ነገር ነው መሰለኝ ጠየቀ።
ሌላ ጣጣ ይዞ ይመጣል።
አዎ አየህ፣ አሁን ሁለቱ ይለያያል። እንግዲህ መነሻው የሚሆነው ምንድን ነው? እነዚህ ሰዎች መጀመሪያ ሲያስቀምጡ የነበረው ፖለቲካ ሊቃን አይደለም የሚወያየው፣ እኛ እሱን አያገባንም። ፖለቲካ ሊቅ እንደ ግለሰብ ይወያያል፣ ሁሉም ኢትዮጵያዊ በዚህ ሂደት ውስጥ ይሳተፋል የሚል ሀሳብ ነው ያነሱት። ይሄ ከሆነ መንገዳቸውን ይዟቸው እየሄደ ያለው ነገር እንግዲህ በምንድን ነው የሚያስቡት ማለት ነው? በ percent ጉዳይ ነው የሚያስቡት ማለት ነው። እነሱ 1,000 ወይ 10,000 ወይ 20,000 ወይ ደግሞ እንዳው በዛ ብሎ 100,000 ወይ 200,000 በሂደት ውስጥ ሳይሳተፉ ቢቀሩ በአብዛኛው በሂደት ውስጥ ስለገባ ሙሉ ለሙሉ 100% ይሳተፋል ተብሎ ስለማይጠበቅ ይህ ውይይት ከተካሄደ ከተስማማንበት ትክክለኛ ነው የሚል ሀሳብ ነው የሚያመጡት ማለት ነው። በዛኛው መነሻው ህዝቡን ስለሆነ አይ ፖለቲከኛ ነው የሚወያየው ወይ ደግሞ ሊቃኑ ብቻ ነው የሚወያየው ከተባለ አይ የዚህኛው ማህበረሰብ ፖለቲከኛ አኩርፎ በሂደቱ ውስጥ ስላልገባ እንዴት ነው ሊሆን የሚችለው? ይህ ውይይት የዚህ ማህበረሰብን ሊቅ አላካተተም ወይ ደግሞ የነጻነት ታጋዮቹን የዚህ ማህበረሰብ ነጻነት ታጋይ ነን የሚሉትን ኃይሎችን አላካተተምና እንዴት ሊሆን ይችላል በሚል ነገር ብታይ እሱ which is logical ነው የሚሆነው። አሁን እሱ እንዳይሆን መጀመሪያ በር ዘጉ እንትን የተባለው ምንድን ነው? ከታችኛው ጀምሮ ነው። እኛ የሊቅ ውይይት አይደለም የምናደርገው፣ ሊቅም እንደ ማንኛውም ግለሰብ ይወያያል የሚል ሀሳብ ስለመጣ በቁጥር አንጻር ስታይ ከተወያየና ያልተወያየው ስታይ የተወያየው በአብዛኛው ስለሚሆን እሱን ነው ይዞ የሚሄዱት ማለት ነው። ግልጽ ነው ሀሳቤ ማለት ነው። በሁለቱ መንገድ ላይ ሳስቀምጥልህ ማለት ነው።
ዋና መርሁ ደግሞ አማን አካታችነት የመጀመሪያው መርሁ ነው።
አዎ አካታችነት እሱን እኮ ነው። አካታችነቱን በምንድን ነው መሰለኝ መከራከሪያ የሚያነሱት በሊቃን level አይደለም፣ በግለሰብ ደረጃ የተወያየና ያልተወያየ በቁጥር አንጻር ብታይ በብዙ ሺህ እጥፍ የተወያየው ይበልጣል። ደግሞ 100% የኢትዮጵያ ሕዝብን ሁሉንም 120 ሚሊዮኑን እናወያያለን ተብሎ ሊጠበቅ አይችልም የሚል መከራከሪያ ያነሱላል። ነገር ግን መጀመሪያው point ኡ መሆን የነበረበት የሊቃ ውይይት ነው የሚደረገው። የማህበረሰብ ተወካይ ነን ብሎ ራሳቸውን የሚጠሩት ናቸው የሚወያዩ። ለዚህ ማህበረሰብ ነፃ አውጪ ነን የሚሉ ኃይሎች ናቸው የሚወያዩት ቢባል ኑሮ ወደድክም ጠላህም የአንዱን ማህበረሰብ ነፃ አውጪና የአንዱን ማህበረሰብ ሊቅ ነን የሚለውን ኃይል አወያይተ የአንደኛውን ከቀረ ጎድሎ ነው የሚሆነው ማለት ነው። ነገር ግን ከህዝብ አንጻር ነው ካልኮ ያኛው ተሳተፈ ያልተሳተፈ ብዙ እንደሱ አይነት የክልሉ ነዋሪ ወይ ደግሞ የዛ ማህበረሰብ ህዝብ ተሳትፈዋል ይላል። አሁን ለመከራከር የማይችልበትን ነገር ነው የሚመጣው ነገር ማለት ነው። ለዛ ነው ቅድም ዛሬ የምንወያየኛውን ጉዳይ ሌላ ከዚህ በፊትም ስለተወያየንበት ነው እንደው መነሳቱ ላልቀረ ወደ ጎን ብለን ከምናልፍ በዚሁ ላንሳ ብዬ ነው። ዛሬ ግን ያነሳ ነው point ሂደቱ ራሱ ምንድን ነው የሚመስለው? ሂደቱ ራሱ እንደተባለው ህዝቡ ነፃ ሆኖ ገብቶት ስለዚህ ጉዳይ ላይ እና የሚፈልገው ደግሞ እዚህ ሀገር ውስጥ አጣብቂኝ ውስጥ የገባንበትና ያልተግባባንበት ነገርን መፍትሄ ለመፈለግ የታሰበ ውይይት መሆኑን አስቦ ነው ወይ እየተሳተፈ ያለው? የዛን የመረዳት level ስ አለው ወይ? ወይስ ዝም ብሎ የተወሰነ ቡድን ህዝቡን እንደመያዣ አድርጎ ለህዝቡ ነግሮ ህዝቡን ከህዝቡ ውስጥ ደግሞ የተነገረውን ሄዶ ማውራት የሚችለውን ሰው ደግሞ ወስዶ የዛን የ political ቡድን ሀሳብን ነው እሱ የሚፈልገውን እንደ የዚህ ሀገር ቅራኔ እሱ በሱ frame በሚያደርገው ልክ ይሄ ነው ይሄ ነው ይሄ ነው፣ ስለዚህ እኔ ነገር ላይ እንወያይ የሚለው ነገር ነው እየተነሳ ያለው የሚለውን ነገር ነው። ለዛ ነው የኛ ያነሳው። ያኛ already ዘግቶ ይለዋል። ሁሉም በሚሳተፈው ካልክ በቃ 120 ሚሊዮን ህዝብ ነው ያለው። 100 ሚሊዮን ወይ ደግሞ 110 ሚሊዮን ከተሳተፈ 10 ሚሊዮኑ ካልተሳተፈ ይሄ expected ነው ይልሃል። የሚጠበቅ ነገር ነው። 120 ሚሊዮኑም ላናሳትፍ ላንችል እንችላለን በተለያየ factor ኦች ይልሃል። በዛ ማምለጫ ስላለ ማለት ነው። እሱ ነው የምታየው።
አሁን እሺ
ላይ ቅድም ስጠቅስ የነበረ አሁን የብሔር ሊቃኖቹ የሚያስቀምጡት አጀንዳ አየሩን ይሞላዋል። ነገር ግን መሀል ላይ ያሉት በዜግነት ፖለቲካ እንዲሁም ደግሞ ሁለቱንም ባረቀ መልኩ ሁለቱንም ባቀፈ መልኩ ፖለቲካ የሚያራምደው ዜጋ ድምፅ የታፈነ ነው። ለምሳሌ ቅድም አዲስ አበባ ባለቤትነት ብዬ የአማራና የኦሮሞ ሊቃን ብያለሁ አይደል? የአዲስ አበባ ነዋሪዎች ምንድን ነው የሚሉት? አዲስ አበባ የነዋሪዎቿ ነው የሚል አለ። ይሄ አሁን አየሩን አይሞላውም። በነገራችን ላይ ማህበራዊ ሚዲያ ብትመለከት፣ የ mainstream ብትመለከት፣ every channel ማለት ነው ለብሔር ልሂቃን የተመቸ ነው። ስሜትም አይፈጥርም። ራሱ አዲስ አበባ የነዋሪዎቿ ነው። በቃ አዲስ አበባ የነዋሪዎቿ ነች። ስለዚህ ነዋሪዎቿን ባማከለ መልኩ ራስን በራስ ማስተዳደር የሚለው እሳቤ ሳይሸራረፍ ከመሬት መውረድ አለበት የሚለው አጀንዳን አየር ላይ ሲሞላ፣ ምክንያቱም ስሜት የለውም። ከብሔር ጋር ሲጣበቅ ግን ስሜት አለው። ለዛ ነው የምትመለከተው ማለት ነው። እና አሁንም ምክክር ኮሚሽኑ ላይ ገዢ ሆነው ሊቀጥሉ የሚችሉት እነዚህ ይመስላሉ። Anyways ይሄን ነው ሀሳቤ።
አመሰግናለሁ። ውድ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችንን እዚህ ላይ ቆይተናል። ስለተከታተላችሁ እናመሰግናለን። በቀጣይ እስከምንገናኝ ጤና ይስጥልን።